እዚህ ቦታ የተገኘ ነው እኛ የሀዲያ ዞን የሆሳዕና ከተማ ወንጌላውያን አብያተ ክርስቲያናት ህብረት መሪዎች ነን። የፕሬዘንስ ቲቪ ከኛ ጋር በመተባበር ለማካሄድ እግዚአብሔር በሰጠው መለኮታዊ ምሪት ምክንያት ነው የመጣው። እስከ ዛሬ በምድራችን በርካታ የወንጌል አገልግሎቶች ተካሂደዋል። ከፒተር ያንግሪን ወዲህ Evangelist ቢሊ ጆይ፣ ዶርማን፣ ቶሚ ሊሊ፣ ጆሹዋ ካምፔን በርካታ ዓለም አቀፍ የወንጌል አገልጋዮች መጥተዋል። በአይሮፕላን መጥተው አገልግለዋል። ነገር ግን ከህዝብ ብዛት አኳያ ይህኛው እጅግ ወደር የሌለው ከ1 ሚሊዮን በላይ ህዝብ ጎፈር ሜዳ ላይ ተሰብስቦ ሕፃን፣ እናት፣ አባት፣ ወጣት፣ ጎልማሳ በቃ በእግዚአብሔር ፊት ተደፍቶ እግዚአብሔርን ሲያመልክ በቃ ከልቡ የሆነ አምልኮ ብዙዎች ከጠላት እስራት ተፈተዋል። በቁጥር በርካታ ሰዎች ከስጋ ደዌ ተፈውሰዋል። እብዶች በሰንሰለት መጥተው ተፈተዋል። ወደ 1700 ያህል ሰው ጌታን አግኝቷል።
ከዛ በኋላ ሶስት ህፃናት እኔ በአይኔ እያየው እዛው ጌታን ተቀበሉ። ከዛ በኋላ ማለት ነው።
የመጀመሪያው የነፍሳት መዳን ነው። ይህን ያክል ነፍሳት ሲድኑ በእኔ እድሜ የመጀመሪያ ነው።
ይሄ አንዱ የጠበቅነውና ያሰብነው ነገር ነውና እግዚአብሔር አከናውኖልናል። ሁለተኛ ሳይሰለች እስከ ምሽቱ 5-6 ሰዓት ድረስ ተግቶ በጌታ ፊት መሆን በእኛ ልምምድ በእኛ አውድ እስከ ዛሬ ከነበረን ከምናውቀው ይህንን አገልግሎት ለየት ያደረገ አንዱ ገጽታ ነው።
ህዝቡ ምስክር ነው። በጊዜ የተገኘ ያየ፣ የተሳተፈ፣ የተባረከ ህዝብ ምስክር ነው። አገልግሎቱ ምን ያህል ፍሬያማ እንደነበረ ይናገራል። እግዚአብሔርን እጅግ አድርጌ አመሰግናለሁ። በታሪክ አጋጣሚ በዚህ እድሜ በዚህ አይነት ትልቅ crusade ውስጥ ተካፍዬ ለዚህ አገልግሎት መሳካት እኔም ባለድርሻ ሆኜ በመገኘቴም ጌታን እጅግ አድርጌ እባርካለሁ። እግዚአብሔር ይመስገን። ብዙ ነፍሳትን ማርከናል። ብዙ ሚሽነሪዎችን ልከን በቤተ ክርስቲያን ውስጥ የምንልካቸው ሚሽነሪዎች አሉን አገልጋዮቻችን እና 2 ዓመት 3 ዓመት ልከን ሪፖርቶች ላይ check ስለምናደርግ መስክ visit ሄደን የምናገኛቸው ውጤቶች ስላሉ በዛ የማናገኛቸውን በአመታት የማናገኛቸው ነፍሳቶችን በተለይም ከሌላ ቤተ እምነቶች ከሌላ የሃይማኖት ክንፎች ወገኖችን አግኝተናል። ይሄ ለእኛ ትልቅ ስኬት ነው። የትኛውም ወንጌል የትኛውም crusade ነፍሳትን በማዳን በተለይም ከክርስቶስ ተቃዋሚ ወገኖች ከሆኑ ወንድሞቻችን እህቶቻችን በዚህ መዋጀት በዚህ አይነት ገንዘብ ማድረግ ስንችል ድላችን ነው።
ፔትሪን ያንግሪን በዚህ ሜዳ ላይ እንዲህ ያለ ኮንፈረንስ አድርጎ ነበር። ያኔ ፔትሪን ከውጭ ነው የመጣ። አሁን ያለና ያኔ የነበረ ህዝብ አሁን ያለ እጥፍ ድርብ ይበልጣል። እጥፍ ድርብ ነው የሚበልጠው። በእኛ ሀገርም እንዲህ ያለ አገልጋይ ታወጣለ ብዬ ይጸልይ ነበር። በጣም ይጸልይ ነበር። ባክ ቅበልን፣ ባክ ቅበልን ብዬ ይጸልይ ነበር። እግዚአብሔር መልሱን ሰጥቶኛል። በጣም በውስጤ በጣም ነው የተደሰትኩት። የተመኘሁትን ነገር ዛሬ አይቼ እግዚአብሔርን እጅግ እጅግ አድርጌ አመሰግናለሁ። ነቢይ ሱራፌል እግዚአብሔር የቀባ ልጅ ነው። እሱን ከዚህ ከኢትዮጵያ አይደለም ወደ ውጭም ወጥቶ እንዲያገለግል እግዚአብሔር ይርዳው።
ነቢዩም ወደዚህ የመጡበት ጊዜ ልጅ ቢሆንም ማክበር ያለብኝ ይመስለኛል። እግዚአብሔር ያከበረውን ሰው ማክበር ያለብን፣ ይህን መቀበል ያለብን ይመስለኛል። ስለዚህ ወደዚህ የመጡበት ጊዜ በእግዚአብሔር ፈቃድ በእግዚአብሔር ጊዜ ነው።
አዎ፣ እኛ በቴሌቪዥን ሆነን ስለ እሱ አገልግሎት እናይ ነበር። እንደው ቀን መጥቶ እንደዚህ እንገናኛለን ብዬም አላሰብኩም። እኔ ግን ያው እኛ ያለነው ገጠር ስለሆነ እንዲህ ሲያገለግል እግዚአብሔር እንዲህ በሱ ሲሰራ እኛ እንጸልያለን ለሱ አገልግሎት።
አባቶችን ከሲዳማ ዞን፣ ከወላይታ ዞን፣ ከሀዲያ ዞን ከከምባታና ከጉራጌ የተውጣጡ የቀደሙ ለወንጌል ዋጋ የከፈሉ ስለ ወንጌል የተሰደዱ በቤተ ክርስቲያን ተከላም ይሁን ወንጌልን ይዘው ወደ ተለያየ ቦታ በመንቀሳቀስ ይሁን ያገለገሉትን አባቶችን በማሰብ ልዩ የሽልማት ጊዜና ልዩ የባርኮት ጊዜ እንዲኖር አድርጓል። እንደውም ነቢዩ አገልግሎቱን የጀመረው በእነዚህ አባቶች ባርኮት ነው። ይሄ አገልግሎት ከመነሻው የተጀመረው እነዚህ አባቶች ባርከው በሱና በባለቤቱ እጃቸውን ጭነው ጸልየው እሱንና አገልግሎቱን ለእግዚአብሔር ካስረከቡ፣ ለመንፈስ ቅዱስ ካስረከቡ በኋላ ነው አገልግሎቱን የጀመረው። ይህ ሰው አሁንም በአባቶች አገልግሎት ያምናል። በአባቶች ጸሎት፣ በቅዱሳን ጸሎት ያምናል። የእግዚአብሔር ሰው ነውና አክብሯቸው አባቶች በውስጣቸው ያለውን ጸጋ እንዲያስተላልፉ አድርጓል። እስከ ዛሬ በምድራችን ላገለገለው አገልግሎት ይህም ተጨማሪ አቅም ነው ብዬ አስባለሁ።
ወንድማችን እና ልጃችን የሆነው ነቢዩ ሱራፌል አገልግሎት እጅግ የሚማርክና የሚያስደስት ነው። የተለየ ክብር፣ የተለየ ተፈጥሮ አለው። እኔ እኮ መንፈስ ቅዱስ አጅቦኛል፣ ጌታ አጅቦኛል፣ የእግዚአብሔር መልአክ ከኔ ጋር ነው፣ ሌላ አጃብ አልፈልግም ማለቱም አንዱ ጌታን የሚከተልበትና የጌታን ፈለግ መከተሉ ነው። ቀጥሎ ደግሞ ትህትና ነው፣ ራሱን ዝቅ አድርጎ ማገልገሉ ነው። ቀጥሎ ደግሞ እኔ እንዳየሁት የእግዚአብሔር መንፈስ ከእሱ ጋር ከመሆኑ የተነሳ 7 ሰዓት፣ 6 ሰዓት ከዛም በላይ ቆሞ ያገለግላል። ሌሊቱን በሙሉ ሰዎች ከብርድ ሲሸሹ እና ደክሞ ሲሸሹ እሱ ቆሞ ያገለግላል። የጌታ ጸጋ በሱ እንዳለ አይቻለሁ። እንግዲህ ወደ ከተማችን ጌታ እሱ ሲያመጣ ዓላማ አለው። እግዚአብሔር በእውነት አውቆ ነው የላከው። እግዚአብሔር በሱ ጸሎትና በሱ አገልግሎት እነዛን ሁሉ ገልባብጦታል። ከዛም በላይ እንዳየነው በሜዳ ላይ በጣም በብዙ የሆኑ አጋንንት የተያዛቸው ወንዶችና ሴቶች ሲታዩ አጋንንት በምድራችን ላይ ምን እንዳለ ምን ያህል እንደነገሰ ያሳያል። ያንን በእግዚአብሔር መንፈስ ስነቅል እጅግ ደስታ ተሰምቶናል። እግዚአብሔር አምላክ ምድራችንን እንዳየ እንደጎበኛ አይተናል። ከዛም በላይ ደግሞ ደከመኝ ሰለቸኝ ሳይል 3 ቀናት ያህል ካሳለፈ በኋላ አራተኛ ቀን አገልግሎቱ መቀጠሉ ደግሞ አስደናቂ ነው። ያ ምንድነው? የሰዎችን የወንጌል የጥማት ቃሉ የፍላጎታቸው ጥማት አውቆ እኔ ልድካም እንጂ ሰዎች ይገለገሉ ማለቱ በጣም ደስ የሚል አገልግሎት ነው።
በጣም ስፍር ቁጥር የሌለው ሕዝብ ነው የመጣው። እግዚአብሔር በዘመናት መሃል ሰዎችን ስጦታ አድርጎ ለቤተ ክርስቲያን ይሰጣል። እንግዲህ አሁን በዚህኛው ዘመን ላይ ደግሞ እግዚአብሔር ታናሹን ብላቴና ሱራፌልን በውስጡ ግን የሸመገለ እግዚአብሔር ያለበትን ቅባት ያለበትን ታናሽ ብላቴና አስነስቶልናል። በጣም ጌታ እየተጠቀመበት ነው ያለው። እግዚአብሔር በጣም ድንቅ እየሰራ ነው። ከእስራት የሚፈቱት ከእብደት የሚፈወሱት ይሄ ነው ሊባል አይችልም። በጣም ደስተኛ ነኝ የዚህ ስራ አካል ሆኜ እዚህ መገኘቴ በጣም እድለኛ ሰው ነኝ። ጌታ ኢየሱስን በጣም ነው የማመሰግነው። ሰዎች ሲድኑ ስናይ የጌታ መንፈስ በዛ ቦታ እየሰራ ነው ማለት ነው። ስለዚህ የዚህ ስራ አካል መሆኔ በመጨረሻው ዘመን እግዚአብሔር ለሚለቀው ለዚህ ለታላቅ ስራ ለታላቅ ወንጌል አካል መሆናችን የሚያስደስት ነው። ለእግዚአብሔር ሰው ልንጸልይለት ይገባል። He so humble፣ በጣም የፍቅር ሰው ነው። በጣም ትሁት ሰው ነው እና ጌታ mightily እየተጠቀመበት ነው። እና አብረነው የጌታን ስራ ደግሞ እንሰራለን።
እግዚአብሔር ምድራችን ኢትዮጵያን እያሰባት ነው። ቅዱሳንን እየጎበኘ ነው። በጣም ብዙ ሰዎች ከአጋንንት እስራት ነፃ ሆነዋል። ብዙ በሽተኞች ለዘመናት በበሽታ ሲሰቃዩ የነበሩ አማኞች ብቻ አይደለም፣ የሌላም እምነት ተከታዮች እዚህ ፕሮግራም ላይ ሲፈወሱ ሲመሰክሩ አይተናል። እግዚአብሔር አዲስ አሰራር በአዲስ መገለጥ ለእኛ እስኪገርመን ድረስ።
ነቢይ ሱራፌል በጣም he's humble ሰው ነው። እግዚአብሔር በጣም ከፍ ያደረገው ሰው ነው። ነገር ግን እስካሁን ድረስ በትህትና በቅንነት እግዚአብሔርን እያገለገለ ያለ ሰው ስለሆነ ከሱ ይሄንን ነው እየተማርኩ ያለሁት፣ ማለት ቅንነትን፣ ትህትናንና እግዚአብሔር ሁላችንንም ቅንነት እንዲሰጠን። ለምን መጽሐፍ ቅዱስ ሲናገር እግዚአብሔር ትዕቢተኞችን እንደሚቃወም ይናገራል እና ትዕቢተኞችን ይቃወማል፣ ግን ለትሑታን ጸጋን ይሰጣል ይላል እና ሁሌ ትሁት መሆን ጸጋን እንደሚጨምር አይቻለሁ እና በጣም ነቢይ ሱሬን እወደዋለሁ በጣም። እግዚአብሔር ደግሞ ከዚህ በበለጠ ክብርና በታላቅ Anointing እንዲገልጠው ጸሎቴ ነው።
ብዙዎች የእግዚአብሔር መንግስት ተቀላቅለዋል። ሙስሊሞች፣ ከተለያዩ እምነት የመጡ ሰዎች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። በዚህም ደግሞ እጅግ ሐሴት አድርገናል። በጣም ተባርከናል። እንዲሁም ደግሞ እግዚአብሔር እየሰጠን ለምድራችን በረከት አድርጎ የሰጠን የእግዚአብሔር ሰው ነብይ ሱሬ የሚገርም አገልግሎትን ነበር ያገለገለው። እግዚአብሔር በሱ አልፎ ድንቅና ተአምራቶችን አድርጓል እና የሚቀጥሉ ቀሪ ዘመኖቹ ደግሞ እንደዚሁ ያማሩ እንደሚሆኑ በጣም ጥርጥር የለኝም። ምክንያቱም ጅማሬው እጅግ በጣም ያማረ ነው። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት በጣም ብዙ ሕዝብ ያለበት ክሩሴድ ያየሁት። እንደዚህ ሕዝብ አይቼ አላውቅም እና በዚህ ደግሞ በጣም ነው የተገረምኩት። በጣም ከምለው በላይ አገልግሎቱም በጣም ወዶ ነው የሚያገልግለው፣ ናፍቆ ነው የሚያገለግለው። ደከመኝ አይልም፣ ሰለቸኝ አይልም። ህዝቡ ላይ ከእውነትና ከልብ ከመንፈስ እያገለገለ ስለነበረ ደግሞ በዚህ በጣም በጣም ተባርኬያለሁ።
በሰዎች ላይ ፊት ለፊት የሚታይ የስጋ ፈውሶች፣ እንደገና በሰንሰለት ታስረው ረጅም ዘመን በሰንሰለት ታስረው የቆዩ ሰዎች እግዚአብሔር ከሰንሰለት ነፃ አውጥቷቸው ከእብድነት ተፈውሰው ይህንን ተመልክተናል።
ስሜ ብርሃኑ አደሬ ደዩ እባላለሁኝ። የምኖረው በአሜሪካን ሀገር ቨርጂኒያ አሌክሳንድራ ነው የምኖረው። እንግዲህ እኔ ወደዚህ ሀገር የመጣሁት ጌታ ኢየሱስ ክርስቶስ ባሳየኝ በተሰማኝ ውስጣዊ መንፈስ ነው። ይኸውም በቲቪ በማየው ድንቅ ስራና ድንቅ ታምራት በዛ ከመነሳት እግዚአብሔር ደግሞ ለእኔም እዛ ቦታ ተገኝቼ እዛ ቦታ ቆሜ ለእኔ ለሕይወቴ፣ ለቤተሰቦቼ፣ ለወገኖቼ፣ ለአገሪቱ ምድር፣ ለኢትዮጵያ ሕዝብ ሁሉ የሚያሳየው ድንቅ ስራ ለማየት ነው የመጣሁት። ካልጠበቅኩት በላይ ድንቅ ስራና ድንቅ ተአምራትን አንደበትን ሲፈታ ዓይን ዕውርን ሲያበራ እኔ ብዙ ነገሮችን አይቻለሁኝ እና ጌታ ኢየሱስ ክርስቶስ ለዚች ምድር ለአዋሳ ለሆሳዕና ብዙ ተአምራትን የሚሰራ ስለሆነ እግዚአብሔር የቀባቸው ሕዝቦች ስላሉ ለዓለማት ሁሉ የነጮች መሰብሰቢያ የብዙሃኖች መሰብሰቢያ መጠቀሚያ የሚሆን አገር እንደሚሆን ተሰምቶኛል። ጌታ ኢየሱስ ክርስቶስ ተአምር ይሰራል። አሁንም እኔንም ከውስጥ ያለውን ደዌን ማለት እችላለሁኝ፣ ከውስጥ ያለውን በሽታዬን ሊሆን ይችላለሁኝ፣ ከውስጥ ያለውን የአእምሮ አስተሳሰብ ሁሉ ቀይሮኛል። አምላክ የተመሰገነ ይሁን። ዘላለም ጌታ ኢየሱስ ክርስቶስ ይባርካችሁ፣ እችን አገር ይባርክ፣ ነቢይ ሱራፌልንም ይባርክ። እድሜ ልኩ ለዘላለም ዓለምን የሚሰብክ ዓለምን የሚያስተምር መሪ ያድርግልን።
ይህ የእግዚአብሔር ሰው ነቢይ ሱራፌል በዚህ ባሳለፍናቸው ከጥር 5 እስከ 8 ባገለገለን ጊዜ ቀደም ብለን እንደነገር ነው እንዳነሳ ነው የሀብት ጥማት ያለው ወይንም fundraise እንዲደረግለት በወንጌል ስም ሀብት አካብቶ ሊሄድ የመጣ ሰው አለመሆኑን በተለያዩ የወንጌላውያን አብያተ ክርስቲያናት ህብረት በዞኑና በከተማው አባላት ተገልጿል። ይህ እውነት ነው። ይህ ሰው ግን ምድራችን ጋር መጥቶ አገልግሎ ለወንጌላውያን አብያተ ክርስቲያናት ህብረት ምንም ገቢ እንደሌለው በማወቅ ከራሱ ከቤተ ክርስቲያን ከራሱ ቤተ ክርስቲያን 50,000 ብር ለወንጌላውያን አብያተ ክርስቲያናት ህብረት የአገልግሎት ድጋፍ አድርጓል።
በ Presence TV channel ምክንያት እዛ ከተማ ላይ የተደረገው አገልግሎት በጣም ብዙ ሺህ ብር ምናልባት ወደ ሚሊየንም የሚጠጋ ገንዘብ የወጣበት ሊሆን እንደሚችል ያስታውቃል። Professional sound system ተተክሎ በውጭ ባለሙያዎች በቀን ከ200 ሺህ ብር በላይ ለ sound system እየተከፈለ ምናምን ነበር እነዚህ 4 ቀን ፕሮግራም የተደረገው። ግን ይሄ ሁሉ ነገር ተደርጎ በአደባባይም ሆነ ውስጥ ለውስጥ ምንም አይነት የ fundraising ፕሮግራም እንዳልነበረ ከተማው ላይ ተመልክተናል። እዛ የተገኘው ሰው እንዲህ አይነት ሸክም ሳይወድቅበት በደስታ አምላኩን አምልኮ በደስታ ከእግዚአብሔር የሚካፈለውን ተካፍሎ መሄዱ ይህ ትልቅ ነገር ነው።
በዘመናችን የሚታዩ አገልግሎቶች የእግዚአብሔርን ቃል የሚያስነቅፉ አገልግሎቶች እናያለን። ሰዎች በተለያየ አቅጣጫ ገንዘብ ሲሰበስቡ ይታያሉ። ይሄ ደግሞ በአንዳንድ ሰዎች ላይ በወንጌል ላይ ትችት ያስከተለ ነገር ነው። ይሄ አገልጋዩ ነብዩ ሱራፌል ይሄ የኔ አገልግሎት ወንጌልን እንጂ ሌላ ነገር አይደለም። ያለኝ የነፍሳት ሸክም እንጂ የገንዘብ ሸክም አይደለም ብሎ ሲናገር እጅግ በወንጌል እንድንኮራ ያደርጋል።
ነብዩ ገንዘብ ፈላጊ አለመሆኑን አስቦ የመጡ ሰዎች እንኳን ሊሰጡ ያልቻሉበት ሁኔታ እንዳለ ይናገራሉ። ስለዚህ ይሄ የሚያሳየው ምንድነው? ገንዘብን አይደለም ዓላማ ያደርገው ማለት ነው። ገንዘብ ላይ ያተኮረ አገልግሎት ሳይሆን እግዚአብሔር በነፃ የሰጠኝን አገልግሎት በነፃ ላገልግልና እግዚአብሔር ደግሞ ያነሳሳቸው ሰዎች በሚረዱኝ ነገር ልባቸው ከተነሳሳ በኋላ በሚያደርጉት ነገር ላገልግል የሚል አይነት አመለካከት ያለ ሰው እንደሆነ ነው የሚያሳየው።
መስጣትንም የሚያውቅ ሰው እንደሆነ እናንተም እንዳያችሁ አየሁ እና ስለዚህ ለጥቅም የተነሳ ሳይሆን ለሕዝብ እግዚአብሔር ያነሳ አገልጋይ መሆኑን አምናለሁ።
እኛ አሁን ዛሬ እንደነ ሱራፌል የትም ሄደን በሰፊ ሜዳ ለመስበክ አቅምም የለንም። ይህ ሕዝብ ደግሞ የእግዚአብሔርን ተአምር፣ የእግዚአብሔርን ኃይል፣ የእግዚአብሔር ስራ ምን እንደሆነ እግዚአብሔር ስለፈለገ ነው ይህንን ጊዜ ስለሰጠ ለእናንተ ነው የተሰጠ። ሱራፌል ለእናንተ እንደ ዕቃ መሳሪያ ሆኖ እግዚአብሔር የሰጠ ነገር ስለሆነ በደንብ ስሙ።
አንዱ role model እሱን ነው ለአገልግሎታችን ብለን የምንወስደው ሰው ነው አግኝተናል። ሁል ጊዜ የእግዚአብሔር ሰዎች role model ይሆናሉ። ለአገልግሎታቸው role model ክርስቶስ ነውና ከክርስቶስ የተማረ አገልጋይ ሆኖ አግኝተናል።